የመስቀሉ ጠላቶች ዛሬም መስቀሉ እንዳይቀመጥ፣ በልቡናችን እንዳይጸና፣ ፍቅሩ እንዳይኖር አድርገዋል። የእመቤታችን ፍቅር በልቡናችን ጸንቶ እንዳይኖር እያደረጉ ነው። አምላክ ሰው የሆነባት፣ ሰው አምላክ የሆነባት ረቂቅ ከተማ ድንግል ማርያም ጸወርተ መንበር ኪሩቤል ትባላለች። ማርያም የሚለው አራቱ ቀለሞቿ ከኪሩቤል ጋር እኩል ነው። ወልድ ዋሕድ ኢየሱስ ክርስቶስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር አንድ አምላክ ብሎ ማመን ይሄ የእምነት ልብስ ይባላል። የጣዖት ቤቶች ይዘጉ፣ ቤተ ክርስቲያኖች ይከፈቱ፣ ምዕመናን እምነታቸውን በአደባባይ ይግለጹ። ክርስቶስ ወርዷል፣ ተወልዷል፣ ሙቷል፣ ተነስቷል፣ አርጓል። በዚህ የሚያምኑ ምዕመናን በግልጽ እምነታቸውን መስበክ ማስተማር ይችላሉ ብሎ የተቀደደች ቀሚስ ለብሶ ወደ ቅዱስ ጴጥሮስ ሲመጣ ታየ። ጌታዬ እግዚኤ መኑ ሰጥታ ለልብስከ አለው። ጌታዬ ቀሚስህን ማን ነው የቀደደው? እመቤታችን ከመስቀል የሚለያዩ አይደለም። እመቤታችን ወለደችልን፣ በመስቀሉ ማዕድነት ደግሞ ቅዱስ ሥጋውና ክቡር ደሙን ተመገብነው። እመቤታችን መሶባችን፣ መስቀሉ መመገቢያ መሶባችን ነው። ሁለቱም ለእኛ ክርስቶስን ያገኘንባቸው፣ ድህነት ያገኘንባቸው የሕይወታችን ምንጮች የሆኑ ናቸው።
ሃይማኖትክሙ ጽንዕት፣ ሃይማኖትክሙ ጽንዕት እያሉ አባቶቻችንን ሲያመሰግኑ የጸናች ሃይማኖታችሁ፣ ጥርጥር የሌለባት ሃይማኖታችሁ፣ ምሕረትን የምታሰጥ እምነታችሁ ትርዳን ትድረሰን በማለት የቅዱሳን አባቶቻችንን የሰለስቱ ምዕትን ሲያገለግሉ እግዚአብሔርንም ሲያመሰግኑ አድረዋል። ታች ወረድ ብሎ ታዲያ ብዙ ነገር ይዘረዝርና ልብሳችንን ከሱ የተዘጋጀልንን ልብሳችንን እንልበስ፣ ምክንያቱም ሀገራችን በሰማያት ነው ይላል። እንድናጌጥበት ያዘዙን ልብስ የትኛውን ነው? በኋላ እናየዋለን። ዛሬ ቅድስት ቤተ ክርስቲያናችን የምታከብረው የእመቤታችን በዓል በሁለት ታሪክ ምክንያት ነው። ያው ቅድም ፕሮግራም መሪው ነካክተው ሲነግሩን ነበር። የመጀመሪያው እንደሚታወቀው በ325 አባቶቻችን ሰለስቱ ምዕት ጉባኤ ያደረጉበት በዓል መታሰቢያ ነው ዛሬ የሚከበረው፣ ወይም ደግሞ ብዙኃን ማርያም፣ የብዙዎች ማርያም ተብላ ነው የምትገለጸው። አባቶቻችን 318ቱ ሊቃውንት ክብር ይግባቸውና በእግዚአብሔር ያመኑ፣ በምግባር የተጌጡ፣ በሃይማኖት የጸኑ፣ በጸሎት የተጉ፣ እግዚአብሔርን በሕግ በአምልኮ ራሳቸውን አሳልፈው በመስጠት ይገልጹ የነበሩ፣ በተለይም ደግሞ እነዚህ 318 ሊቃውንት ብለን ስንገልጻቸው እንዲሁ በቃል ብቻ የሚገለጹ ሳይሆን እያንዳንዱ የሕይወታቸውን ክፍል ስለ እግዚአብሔር መንግሥት ቤዛ፣ ስለ እግዚአብሔር መንግሥት አሳልፈው በመስጠት ራሳቸውን ግማሾቹ በሰይፍ አካላቸው በመቆረጥ፣ በጉድጓድ ውስጥ ተዘግተው በመቆየት፣ በስደት፣ በአንበሳ ከአንበሳ ጋር በመታገል ሕይወታቸውን በጠቅላላው ስለ ክርስቶስ አሳልፈው በመስጠት ስለ መንግሥተ ሰማያትና ክርስቶስ በዚህ ምድር ሥጋ ለብሶ ሰው ሆኖ ስላደረገው ቸርነት ምሕረት መግለጽ ማስተማር የቻሉ አባቶች ናቸው። ዘመኑ እንደሚታወቀው ታላቁ ደገኛው ንጉሥ ቆስጠንጢኖስ የተባለ ንጉሥ በነበረበት ዘመን ነው። በ325 ዓመተ ምህረት ሃይማኖት ሰፋ ሰፋ እያለ በነበረበት ዘመን፣ አምልኮ ጣዖት ደግሞ እየጠፋ በነበረበት ዘመን፣ በዛ ዘመን ንጉሡ ቆስጠንጢኖስ አዋጅ አውጆ ነበር። አብያተ ክርስቲያናት ይትረኃዋ፣ አብያተ ጣዖታት ይትዐጸዋ፣ የጣዖት ቤቶች ይዘጉ፣ ቤተ ክርስቲያኖች ይከፈቱ፣ ምዕመናን እምነታቸውን በአደባባይ ይግለጹ። ክርስቶስ ወርዷል፣ ተወልዷል፣ ሙቷል፣ ተነስቷል፣ አርጓል። በዚህ የሚያምኑ ምዕመናን በግልጽ እምነታቸውን መስበክ ማስተማር ይችላሉ ብሎ የሰላም አዋጅ የታወጀበት ዘመን ነበር። እንደምታውቁት ስንዴ ሲዘራ በስንዴው መካከል ደግሞ እንክርዳድ አይጠፋምና በዚህ ደግና ሰላማዊ በሆነ ዘመን ደግሞ አርዮስ የተባለ መናፍቅ ተነሳ። ወልድ በባሕርየ መለኮቱ ፍጡር ነው የሚል፣ ሎቱ ስብሐት ክብር ይግባውና አርቆ አማልቶ ሳያነብ አደላድሎ ሳይረዳ የቅዱስ ጴጥሮስ ተፍጻሜተ ሰማዕት ተማሪ ነው። ነገር ግን የመምህሩን ቃል ሳይሰማ መጽሐፍ ሳያደላድል የጥርጣሬ ትምህርት በምዕመናን ዘንድ ይዘራ ጀመር እና ደቀ መዛሙርቱ ጓደኞቹ ሰምተው ለመምህራቸው ለቅዱስ ጴጥሮስ አርዮስ ያልሆነ ትምህርት እያስተማረ ነው ብለው ነገሯቸው። ቅዱስ ጴጥሮስ ተው፣ ይሄ ልትናገረው ቀርቶ ልታስበው የማይገባ ነው። አስበኸው እንደው አትናገረው፣ አልተናገረውም ከሆነ አታስበው ብለው መከሩት። እሺ ብሎ ሄደ። ነገር ግን ጥርጣሬውን ክህደቱን አልተወም። አሁንም ማስተማር ጀመረ። ደግሞ መልሰው ነገሯቸው። ጠርተው መከሩት፣ አስተማሩት። ሊመለስ አልቻለም። ከዚህ በኋላ ያውግዘውት ነበርና ጓደኞቹ አይ ንስሐ ገብቷል፣ ተመልሷል፣ ይቅር ይበሉት ብለው ጠየቁ መምህራቸው። እሳቸውም በዛ ሌሊት ቅዱስ ጴጥሮስ ይቅር ለማለት አስበው በነበሩበት ሰዓት ሌሊት ሲጸልዩ ቅዱስ ጴጥሮስ ራእይ አየ ይላል ተፍጻሜተ ሰማዕት ቅዱስ ጴጥሮስ። መድኃኔ ዓለም ክርስቶስ ለስም አጠራሩ ክብር ይግባውና የተቀደደች ቀሚስ ለብሶ ወደ ቅዱስ ጴጥሮስ ሲመጣ ታየው። ጌታዬ እግዚኤ መኑ ሰጥታ ለልብስከ አለው። ጌታዬ ቀሚስህን ማን ነው የቀደደው አለው። ያንተ ተማሪ አርዮስ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ለየኝ ከፈለኝ አለው። የማይመለስ መናፍቅ ነውና አውግዘህ ለየው አለው። አርዮስ ውጉዝ በሰማይ ወምድር ብሎ ጧት ሲነጋ አውግዞታል። ከዚህ በኋላ ይህ ሲያያዝ ያው እንግዲህ ከነ ዘመነ እለእስክንድሮስ ደርሷል። ቅዱስ ቆስጠንጢኖስ ዘመን ደርሷል። በዚህ ጊዜ አሁንም አርዮስ ስራውን አልተወም፣ ምዕመናን ይበክል ጀመር። በዚህ ሰዓት ነው እንግዲህ ሃይማኖትን ለማጽናት መናፍቁን ለመለየት ቆስጠንጢኖስ ጉባኤ ሰራ። በዚህ ጉባኤ 2348 ሊቃውንት ከየቦታው ተሰብስበዋል። እነዚህ ሁሉ ከሚያዝያ 21 ቀን ጀምረው እስከ መስከረም 21 ቀን ተሰብስበው በአንድ ላይ ተገናኝተዋል። ይቺ ብዙኃን ማርያም የተባለችበት ብዙ የሆኑ ሊቃውንት በአንድነት ተሰብስበው የእመቤታችንን ንጽሕና፣ ቅድስና፣ ዘላለማዊ እናትነት፣ ዘላለማዊ ድንግልነት በአንድነት የመሰከሩበት፣ የእግዚአብሔር ወልድን የባሕርይ አምላክነት በአንድነት የተናገሩበት ዕለት ስለሆነ ብዙኃን ማርያም የሚል ስያሜ ሰጥተዋታል። ብዙኃን ማርያም ሌላው ያው የብዙኃን እናት፣ እመ ብዙኃን፣ የሁላችን እናት፣ የሁላችን መማፀኛ፣ የሁላችን ተስፋ፣ የሁላችን አለኝታ ስለሆነች እመ ብዙኃን ትባላለች እመቤታችን። ከዚህ ጀምሮ ያው እስከ ኅዳር 9 ቀን ሲጾሙ ሲጸልዩ ቆይተው ኅዳር 9 ቀን ንጉሡ ቆስጠንጢኖስ ሃይማኖታችሁን የእያንዳንዳችሁን ሃይማኖት ጽፋችሁ አምጡ ብሏቸዋል። ያ ሁሉ የተሰበሰበው አንድ አይነት መልእክት አልጻፈም። 318ቱ ሊቃውንት አባቶቻችን ዘዕሩይ ምስለ አብ በመለኮቱ፣ ከባሕሪ አባቱ ከአብ ከባሕሪ ከመንፈስ ቅዱስ ጋር አንድ አምላክ ነው በማለት እምነታቸውን ገልጸዋል። የአባቶቻችን በረከት በሁላችን ላይ አድሮ ይኖር። ነአምን በአሐዱ አምላክ፣ እኛም የአባቶቻችን ልጆች ነአምን በአሐዱ አምላክ ብለን የምናመልከው ከዚህ የተነሳ ነው። ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ አምላክ ነው። ማን? ወልድ ኢየሱስ ክርስቶስ። እና ይሄ የመጀመሪያው በዓል በዚህ መልክ የሚገለጽ ነው። አባቶቻችን ሰለስቱ ምዕት እንደሚታወቀው በኦሪት ዘፍጥረት 14:14 ላይ እንደምናገኘው ታላቁ የብዙዎች አባት አበ ብዙኃን የተባለው አብርሃም የመጀመሪያው እግዚአብሔርን ሲያገለግል ሲያመልክ አንድ ቀን ደስ ሲለው ይላል። ደስ ቢለው በመዋዕልየኑ ትፌኑ ቃለከ ወሚመ ታርእየኒሁ ኪያሃ ዕለተ፣ ያንን ልጅህን ወዳጅህን እልከዋለሁ ያልኸውን በዘመኔ ትልከዋለህ ወይስ ዘመኑን እደርስበታለህ ወይስ ምሳሌውን ብሎ እግዚአብሔርን ጠየቀው ይላል። አኮ ዘትሬኢ ኪያሃ ዕለተ አላ ምሳሌሃ ሁር ዕደወ ለዝንቱ ዮርዳኖስ። ቀኑን የምታየው አይደለም ጊዜውንም አትደርስበትም፣ ነገር ግን ምሳሌውን ታያለህና ዮርዳኖስን ተሻገር ብሎታል። ይህን ለመጠየቅ የቻለው መጀመሪያ 318 ቤተሰቡን ይዞ ነገሥተ ኮሎዶጎመርን ወግቶ ድል አድርጎ ሲመለስ ነው።
318ቱ የአብርሃም ቤተሰቦች የ318ቱ ሊቃውንት ምሳሌዎች ናቸው። አብርሃም ወግቶ ድል ያደረጋቸው ነገስታት የአጋንንት የመናፍቃን ምሳሌ ናቸው። ቤተ ክርስቲያንን ሊወጋ፣ ምዕመናንን ሊያጠራጥር፣ ክደትን ሊዘራ የመጣ አርዮስን አብርሃም የሁላችን አባት ነው እና ይህንን የሐዲስ ኪዳን ልደትን፣ የሐዲስ ኪዳን ስጋዌን፣ የክርስቶስን ሰው መሆን ማየት የቻለ አብርሃም አስቀድሞ በ318ቱ ቤተሰቦች የተመሰሉለት ሰለስቱ ምዕት ዛሬም ደግሞ በዚህ በሐዲስ ኪዳን ልክ እንደ አብርሃም ጠላቶች፣ አብርሃምን ሊወጉ እንደመጡ ጠላቶች አርዮስን ነአምን በአሐዱ አምላክ ብለው ረትተው ድል አድርገው እምነትን ያጸኑ፣ ሃይማኖትን ያቀኑ፣ በአንድ አምላክ እንድናምን መርህ፣ አርአያ፣ ምሳሌ የሆኑን 318ቱ ሊቃውንት አባቶቻችን ናቸው። በረከታቸው ይደረብን። ሁለተኛው ዛሬ የምናከብረው ደግሞ ቅድም ዘዮም መስቀል አብርሃ በስነ ማርያም፣ ይሄ መስቀል በእመቤታችን መልክ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወልድ ዋሕድ ኢየሱስ ክርስቶስ ሰው ሆኖ በለበሰው ስጋ በቀራንዮ ተሰቅሎ ደሙን ያፈሰሰበት መስቀል ዛሬ አበራ ብለው ሊቃውንቱ ሲገልጹት እንደነበረው ይሄ ክርስቶስ መንበር ያደረገው፣ ዙፋን ያደረገው፣ ሁላችን በመስቀሉ ኃይል ጠላታችን ዲያብሎስን የምናሸንፍበት መስቀል ሁለት ሶስተኛ ኪሩብ ይባላል። እመቤታችን፣ መስቀል፣ ኪሩቤል፣ ዙፋን ይባላል። መንበሩን ተሸክመው ዘላለም ምስጋናቸው እረፍታቸው፣ እረፍታቸው አኮቴታ ምስጋናቸው ሆኖላቸው የሚኖሩ ጸዋርያነ መንበር ሱራፌል ጸወርተ መንበር ይባላሉ። እነሱም ስማቸው አራት ነው። ኪሩቤል የሚባለው ስም አራት ቀለም ያላቸው ናቸው። ድንግል ስትሆን እናት መሆን የቻለች፣ እናትም ሆና ድንግል መሆን የቻለች፣ ድንግል ወእም ስትባል የምትኖር፣ ከእርሷም በፊት ያልነበረ፣ በእርሷም ዘመን እንደሷ ያለ የሌለ፣ ከእርሷም በኋላ መኖር የማይችል አማናዊት ሔዋን፣ መርገም የተሻረባት፣ ሞት የተወገደባት፣ ባርነት የተደመሰሰባት፣ የሁላችን ነፃ የወጣንባት፣ ክርስቶስን ወልዳ አምላክን በማኅፀኗ ተሸክማ ድንግልና ሐሊብን አጥብታ አምላክ ሰው የሆነባት፣ ሰው አምላክ የሆነባት ረቂቅ ከተማ ድንግል ማርያም ጸወርተ መንበር ኪሩቤል ትባላለች። ማርያም የሚለው አራቱ ቀለሞቿ ከኪሩቤል ጋር እኩል ነው። ሌላው መስቀል የሚለውም አራት ቀለም ነው። መስቀል የሚለው አራት ቀለም ነው። እነዚህ ሶስቱ ጸወርተ መንበር ይባላሉ። ይሄ መስቀል ክርስቶስ ደሙን ያፈሰሰበት፣ ለዓለም የመዳን የመጨረሻው ተስፋ በመስቀል ላይ የታወጀበት ስለሆነ ይሄ መስቀል ለሰው ልጆች የመዳን አርማችን ነው፣ ምልክታችን ነው፣ ሰይጣን የምንነሳበት ነው፣ ባንዲራችን ነው። እንደሚታወቀው የኦርቶዶክሳውያን ወይም የቤተ ክርስቲያን ባንዲራዋ መስቀል ነው። በአንዲት ቤተ ክርስቲያን ላይ በጉልላቷ የሚቀመጠው መስቀል ነው። መስቀል ደግሞ የቤተ ክርስቲያን ባንዲራ ነው። ባንዲራ የአንዲት ሀገር ሉዓላዊነት የሚገለጽበት፣ ከፍታዋ የሚታወቅበት መገለጫዋ እንደሆነ ሁሉ የክርስቶስ ልጆች የሆኑ መገለጫቸውም ክርስቶስ በመስቀል ላይ ተሰቅሎ ድል ያደረጋቸውን ያደረገላቸው የድል አርማቸውን ይዘው፣ መስቀልን ይዘው፣ ይሄ መስቀል ድል ያገኘንበት፣ ሰይጣን የተመታበት፣ ባርነት የተሻረበት፣ ክርስቶስ ቅዱስ ሥጋውና ክቡር ደሙን የፈተተበት መንበራችን ነው ብለው ያውጁበታል። ስለዚህ ይሄ መስቀል እንደምታውቁት በኢየሩሳሌም ለብዙ ዘመናት ከኖረ በኋላ ወደ ግብፅ፣ ያው የቀኝ እጁ የተባለው መስቀል ግብፅ ነበረ። በታላቁ ንጉሥ በአፄ ዳዊት ዘመነ መንግስት በግብፅ ይኖሩ የነበሩ ክርስቲያኖች በመከራ በስቃይ ይኖሩ እንደነበር ታሪኩ ይነግረናል። በዚህ ዘመን የነበረው ከሊፋው የግብፁ ገዥ በእስክንድሪያ የነበሩትን ሊቀ ጳጳስ አስሮ ክርስቲያኖቹን ከዋሉበት እንዳያድሩ ካደሩበት እንዳይውሉ ያሰቃያቸው ነበር። በዚህ ምክንያት ወደ ታላቁ ንጉሥ ወደ አፄ ንጉሥ ዳዊት መልእክት ጽፈው የክርስቶስ ልጅ መሆናችን፣ ርትዕት ሃይማኖት ማምለካችን፣ በመከራችን ላትሳተፉን፣ በመከራችሁ ላንሳተፍ ነውን? መከራችንን ችግራችንን በዝቷልና እርዳን ብለው መልእክት ልከውባቸዋል። ንጉሡም ምታ ነጋሪት ክተት ሰራዊት ብለው ክርስቲያኖችን ነፃ ለማውጣት ቤተ ክርስቲያንን ለመታደግ ወደ ግብፅ ዘምተዋል። የግብፁ ንጉሥ ያው የግብፅ ተንኮል ዛሬ የተጀመረ አይደለም።
ከቀድሞ ጀምሮ የነበረ እንደሆነ ያው ታሪኩ ይነግረናል። በዚህ ምክንያት ንጉሱ ከኢትዮጵያ ወደ ግብፅ ለመዝመት ስናር ደርሰዋል። የዚህ ጊዜ ያው በድንጋጤ በፍርሃት ንጉሱን ከታሰሩበት ፈትቶ ክርስቲያኖችን ነፃ አውጥቶ መማለጃ ልኳል። ክርስቲያኖችን አልነካም፣ ቤተክርስቲያንንም እሰራለሁ፣ አገሬን አትውረርብኝ ብሎ ሽማግሌ ልኳል። እኔ ከአንተ ጋር ታዲያ ምን ጠብ አለኝ? ክርስቲያኖች ነፃ ከወጡ፣ ቤተክርስቲያን ካልፈረሰች፣ ካልተቃጠለች ከአንተ ጋር የመዋጋት ሱስ የለኝም ብለው ንጉሱ ባሉበት ክርስቲያኖቹ ደስ ብሏቸው እጅ መንሻ መማለጃ ወርቁን ብሩን ልከውላቸዋል። ወርቅ ብር በአገሬ ሞልቷል። በኢትዮጵያ የወርቅ ችግር የብር ችግር የለም። ይልቁንም በእርግጠኝነት ከወደዳችሁ ካከበራችሁኝ የጌታዬን የመድኃኒቴን የኢየሱስ ክርስቶስን መስቀል ወደ ሀገሬ ላኩልኝ ብለው ነግረዋቸዋል። ክርስቲያኖቹም ደስ ብሏቸው በግብፅ ይኖር የነበረውን የክርስቶስን መስቀል በክብር ከሌሎች ንዋያተ ቅድሳት ጋር ለንጉሱ ለአፄ ዳዊት ልከውላቸዋል። ንጉሱም መስቀሉን ተቀብለው ወደ ሀገራቸው በመምጣት ላይ እያሉ ያው የሰው ልጅ እድሜ ዛሬ ነገ የሚባል አይደለምና በመንገድ ላይ አርፈዋል። ልጃቸው አፄ ዘርዓ ያዕቆብ መስቀሉን አባታቸው የተቀበሉት መስቀል ተቀብለው ወደ ኢትዮጵያ መስከረም 10 ቀን አስገብተውታል። የመስቀሉ በረከት በሁላችን ላይ ይደርብን። መስከረም 10 ቀን ወደ ኢትዮጵያ የገባው መስቀል በኢትዮጵያ ለ3 ዓመት እየዞረ የኢትዮጵያን ገዳማት አድባራት ሲባርክ ቆይቷል። እንደሚታወቀው ዛሬ እነ እንጦጦ ማርያም፣ እነ ግሸ፣ እነ መናገሻ ጋራው መድኃኔዓለም፣ እነ ሌሎችም ታላላቅ በዚህ በደብረ ብርሃንም እየዞረ ሲባርክ ቆይቷል። ነገር ግን መልእክቱ አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀልኛ ቦታ ላይ አስቀምጥ ነበር የሚለው። ይህን ተራራ እየፈለጉ ንጉሱ ሲዞሩ ነበር። በተለያዩ ቦታዎች የተለያየ ስያሜ ያላቸው ቦታዎች አሉ። መስቀሉ ሲያርፍባቸው መሸከም ሲያቅታቸው ተራራዎች ሲጮሁ እነ ጫጫ መስቀል፣ እነ ዋሂት መስቀል እያሉ የሚጠሩ ብዙ ቦታዎች አሉ። የት ነው መስቀሉ? ተራራው ተንጫጫ እያሉ በጊዜው የነበሩ ሰዎች የሰየሟቸው ቦታዎች ናቸው። ከዚህ በኋላ ግን የእግዚአብሔር መልአክ መስቀሉን የት ማስቀመጥ እንዳለባቸው ነግሯቸው በ1446 ዓመተ ምህረት መስቀሉን ወደ ደቡብ ወሎ በሰሜኑ ክፍል ባለችው የኢትዮጵያ ክፍል በአምባሰል ተራራ ላይ ይዘው ወስደው በዛሬው ዕለት መስቀሉ ወደ ግሸን ተራራ ገብቶ በዓለ መስቀሉ የተከበረበት ዕለት ነው። ለዚህ በዓል ያደረሰን አምላካችን የተመሰገነ ይሁን። መስቀል ከእመቤታችን፣ እመቤታችን ከመስቀል የሚለያዩ አይደለም። እመቤታችን ወለደችልን፣ በመስቀሉ ማዕድነት ደግሞ ቅዱስ ሥጋውና ክቡር ደሙን ተመገብነው። እመቤታችን መሶባችን፣ መስቀሉ መመገቢያ መሶባችን ነው። ሁለቱም ለእኛ ክርስቶስን ያገኘንባቸው፣ ድኅነት ያገኘንባቸው የሕይወታችን ምንጮች የሆኑ ናቸው። መስቀሉን እናከብረዋለን፣ እመቤታችን እናከብራታለን። እናታችን እመቤታችን ብለን እንማጸንባታለን። ንልበስ ልብሰነ ዘድልው ለነ በኀቤሁ፣ ልብሳችን በሱ የተዘጋጀንን ልብሳችን እንልበስ። አሁን መስቀሌን በመስቀልኛ ቦታ አስቀምጥ ይላል። መስቀሉ መቀመጫ አጥቶ እየዞረ ነው ያለው። አሁን የትኛው መስቀል፣ የትኛው መስቀል ነው የት ቦታ መቀመጫ ያጣው? እያንዳንዳችን እንደምታውቁት የክርስቶስ ማደሪያዎች ነን። ክርስቶስን የለበስን ልብሶቹ ነን። በሱ ዘንድ የተዘጋጀን ልብሳችን የምንለብሰው፣ በሱ የተዘጋጀን ልብሳችን የምንለብሰው የትኛው ልብሳችን ነው? አሁን ክርስቶስ ማደሪያ አጥቷል። አሁን ክርስቶስ መቀመጫ አጥቷል። ቦታውን እየፈለገ ነው። የትኛው ነው ክርስቶስን ሊያስቀምጥ የሚችል የተቀደሰ ቦታ? የእያንዳንዳችን አካል ክርስቶስ እንዲያድርበት ይፈልጋል። የእግዚአብሔር ልጆች፣ መስቀሉ አንድ ቦታ ተቀምጧል፣ እኛን እየባረከ ይኖራል። የመስቀሉ ጠላቶች ዛሬም መስቀሉ እንዳይቀመጥ፣ በልቡናችን እንዳይጸና፣ ፍቅሩ እንዳይኖር አድርገዋል። የእመቤታችን ፍቅር በልቡናችን ጸንቶ እንዳይኖር እያደረጉ ነው። የእግዚአብሔር ልጆች፣ የተዘጋጀንን ልብሳችንን፣ በሱ የተዘጋጀን ልብሳችንን፣ እምነታችን፣ ምግባራችን፣ ጽናታችን፣ ፍቅራችንን ጠብቀን ከሱ የምናገኘውን መንግስት እስከምንወርስ ድረስ በእምነታችን ጸንተን እንኖር። ሰለስቱ ምዕት ያዘዙን ንልበስ ልብሰነ ዘድልው ለነ በኀቤሁ እስመ ማኅደርነ በሰማያት፣ በሱ የተዘጋጀንን ልብሳችን እንለብስ። የትኛውን? ወልድ ዋሕድ ኢየሱስ ክርስቶስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር አንድ አምላክ ብሎ ማመን ይሄ የእምነት ልብስ ይባላል። በጾም በምግባር በሃይማኖት ማጌጥ የእምነት ልብስ ይባላል። ወንድሙን እህቱን መውደድ ማክበር የእምነት ልብስ ይባላል። ለሀገሩ መጸለይ፣ ለደካሞች ማዘን መራራት፣ የታሰሩትን ማስፈታት፣ የተቸገሩትን መርዳት፣ የታመሙትን መጠየቅ የእምነት ልብስ ይባላል። አሁን ልብሳችንን አጥተን ራቁታችን ሆነናል። ፍቅር አጥተናል። ሰላም አጥተናል። በረከት አጥተናል። መረዳዳት ርቆናል። መተዛዘን ከኛ ርቋል። እምነታችን ተሸርሽሯል። ምግባራችን ቀሏል። እንደ አባቶቻችን ኃይል ተአምር ማድረግ ይቅርና በእግዚአብሔር ላይ ጸንተን የምንኖርበት እምነት እንኳን ከኛ እየራቀ ሄዷል። ስለዚህ አባቶቻችን ያዘዙን ከሱ የተሰጠንን ንልበስ ልብሰነ ዘድልው ለነ በኀቤሁ፣ በሱ የተዘጋጀልንን መንግስቱን እስከምንወርስ ድረስ በእምነታችን ጸንተን በምግባራችን ቀንተን ወልድ ዋሕድ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ አምላክ ብለን ጸንተን እንድንኖር የእግዚአብሔር ቸርነት ከሁላችን ጋር ይሁን። የመስቀሉ በረከት የአባቶቻችን ጸሎት አይለየን። ይቆየን።
መላእክት በሰማይ